ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
አንድ ሙስሊም አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ما يصيب المسلم ሙስሊምን አያገኘውም፣ من نصب ولا وصب፣ من نصب ከችግር ከመከራ፣ ولا وصب أي المرض ማለት ነው፣ ከበሽታ አያገኘውም፣ ولا هم ولا حزن እንደዚሁም هم ጭንቀት ሐሳብ፣ ولا حزن ሐዘንም አያገኘውም፣ ولا أذى ولا غم አዛ ችግር የመሳሰሉት እንደዚሁም غم ሐሳብ ጭንቀት አያገኘውም። حتى شوكة يشاكها እንደው ሾክ እንኳን መንገድ ላይ ሲወጋው እንቅፋት ድንጋይ ሲያገኘው እነዚህ የመሳሰሉት አያገኘውም። ሲያገኘው إلا كفر الله بها من خطاياه አላህ በዚህ ወንጀሉን ያበሰለት ቢሆን እንጂ። ዱንያ ላይ በሚደርስብን መከራ ምንድነው ዓላማው የተፈለገበት ከተባለ አላህ ስብሓነሁ ወተዓላ እጥብ አድርጎን ንጹህ አድርጎን እሱ ዘንድ ሊወስደን ሲፈልግ ህመሙን ያበረታብናል። እሱ ዘንድ ንጹህ ሊያደርግልን ሲፈልግ መከራውን ያበዛብናል። ኢዛ አሐበ ቀውመን አላህ ህዝቦችን ሲወዳቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም እብተላሁም ይፈትናቸዋል፣ ይሞክራቸዋል። ያንን ፈተና በሰብር ተቋቁመው ከሄዱ አላህ ዘንድ ምንዳቸው ምን ያለ ነው? እጅጉን የበዛ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወማ ኡዕጢየ አሐዱን አጣአን ኸይረን ለአንድ ሰው በጣም የተሻለ ስጦታ አልተሰጠውም። ወአውሰዓ ሰፊ የሆነ ስጦታ አልተሰጠውም። ሚነ ሰብሪ ከትዕግስት የበለጠ አሉ። ትዕግስት ማለት ትልቅ ስጦታ ነው። የስኬታችን ቁልፍ ነው። ትዕግስት ካለን አላህ የተሻለ ደረጃ ያደርሰናል። ሐታ ትዕግስት የሚባለው ሰብር የሚባለው ለአኼራ ይቅርና ለአኼራ ትልቁ ቁልፍ ነው። በሰብር ነዋ። አላህን ይዘህ አላህን በብቸኝነት ይዘህ እሱን ተገዝተህ ሙስሊም ሆነህ ቀብር እስክትገባ ለመጓዝ ሰብር ያስፈልጋል። አለዛማ ሰብር ያጡ ሰዎች እኮ በገንዘብ ዲኑን ይሸጡታል፣ በሴት ይቀይሩታል፣ በስልጣን ይቀይሩታል። አላህ ይጠብቀን። ሰብር የሚባለው ለአኼራ አይደለም ለዱንያ ስኬት ራሱ ትልቅ ቁልፍ ነው። ተማሪ ትምህርቱን ትልቅ ደረጃ 12 ዓመታት ከዛም ደግሞ ያሉት የዩኒቨርሲቲ ቆይታ ወደ 16 ከዛም በላይ ዓመታት ለስኬት ለሆነ ውጤት ለመድረስ በሰብር እነዚህ ዓመታትን ካላሳለፈ PhD የሚባለውን ዲግሪ በሉት ማስትሬት፣ ዶክትሬት ይገኛል እንጂ ይሰጣል እንዴ ዝም ብሎ? ላ። እነዚህን ዓመታት በሰብር ማለፍ አለበት። ትዳር የተሳካ እንዲሆን ሰብር ያስፈልገዋል። ትዳሩ የተሳካ እንዲሆን አንዱ እሳት ሲሆን ሌላኛው ውሃ መሆን አለበት። ሁለቱም እሳት ከሆኑ ትዳሩ ያበቃለታል። ስለዚህ ሰብር የሚባለው ነገር ማይገባበት ቦታ የለም። ለዱንያ ሀያታችን ለስኬት ሰብር ያስፈልገናል። ሙስሊሞች ነን፣ manual መመሪያ የተሰጠን ህዝቦች ነን። ዱንያ ላይ ሐዘንና ደስታ ሁሌ አለ። ዱንያ ላይ ጦርነትና ሰላም ሁሌ አለ። ዱንያ ላይ ዛሬ ታገኛለህ፣ ነገ ታጣለህ። ለምን? ዱንያ የመፈተኛ ሀገር ናት። إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا አሉ ኢማሙ ሻፊ ረሕመቱላህ ዐለይህ። ግጥም ላይ ምን አሉ? إن لله عبادا فطنا ለአላህ ምርጥ የሆኑ ባሪያዎች አሉት አሉ። طلقوا الدنيا ዱንያን ፈቷት ተዋት። ለምን? وخافوا الفتنا ፊትናን ፈርተው የዱንያን መከራ ፈተናዋን ፈርተው ዱንያን ተለዩዋታል፣ ፈቷት። ለምን? እሷን ሲመለከቱ طلقوا الدنيا وخافوا الفتنا نظروا فيها ወደ እሷ ሲያዩ فلما علموا ስለ እሷ ማንነት ሲያውቁ أنها ليست لحي وطنا እቺ እኮ ዘውታሪ ሁሌ ሊኖርባት ዘላለማዊ የሆነች ሀገር አይደለችም አሉ። ስለዚህ جعلوها لجة واتخذوا صالح الأعمال فيها سفنا እነሱ ልክ እኛ መርከብ ላይ ተጭነን ባህር ላይ ሆነን ወደ የብስ እንደምንሸጋገረው በመርከቡ እነሱም ምን አደረጉት? የአላህ ባሪያዎች ዱንያን የተዋት የአላህ ባሪያዎች ደጋግ ባሪያዎቹ ምን አደረጉ አሉ? በመልካም ስራቸው አኼራን ድልድይ መልካም ስራቸውን ድልድይ አድርገው ወደ አኼራ መሸጋገሪያ ያደረጉታል። صالح الأعمال فيها سفنا። መልካም ስራቸው እቺ ዱንያ እቺ ናት፣ አጭር ናት። አጭር በሆነችው ዱንያ ሁሉም ማሰብ ያለብን የአኼራችን ጉዳይ ነን። ዛሬ አግኝተን ፎቁ ተሰርቶ ሁሉን ነገር አብቅቶ አለ በቃ ዛሬ ቁጭ ብዬ ልበላ ነው ስል የመጨረሻ ቀን የሆነው ወደ አኼራ የሚሄድበት ቀን ሊሆን ይላል። አላየንም እንዴ? ስንት ፎቅ ሊያስመርቁ እሁድ ጥሪ ተጠርቶ ቅዳሜ ማታ የሞቱ ስንትና ስንት አባት ወንድም እህቶች አሉ። በቃ ዱንያችን ናት፣ ሀያቷ አጭር ናት። አገኟት ስትል የምታጣት ናት። ስለዚህ ሰላም ሁሌ የለም፣ ሁሌም ደግሞ ጥሩነት የለም፣ ሁሌም ደስታ የለም፣ ሁሌም ሐዘንም የለም። ሁለቱ ይፈራረቃሉ። በሚፈራረቅበት ሰዓት አንድ ሙስሊም የሆነ ሰው ሁሌም ምን መሆን አለበት? Balance አድርጎ መኖር አለበት። يقول الرسول عليه الصلاة والسلام፣ የአላህ መልእክተኛ ነቢዩ عليه الصلاة والسلام በሐዲስ ማሉን من حديث أبي يحيى ሱሀይብ ብኑ ሲናን፣ ሱሀይብ ብኑ ሲናን የሚባሉት ታላቁ ሰሓባ በዘገቡት፣ ኢማም ሙስሊም ሱሀይብ ብኑ ሲናን ያስተላለፉት፣ ኢማም ሙስሊም በዘገቡት ሐዲስ عجبا لأمر المؤمن፣ እንደው የሙእሚን ነገር ጉዳዩ ነገሩ በአጠቃላይ ይገርማል አሉ። ነቢዩ የተገረሙበት፣ ነቢዩ የተደነቁበት፣ إن أمره የእሱ ጉዳዩ ሁኔታው እኮ كله ሁሉም له ለሱ خير ኸይር ነው፣ የተሻለ ነው። وليس ذلك لأحد إلا للمؤمن፣ ይሄ ደግሞ ለአማኝ ካልሆነ ለማንም አይሰጥ ስጦታ ነው። ለአማኝ ብቻ ነው። ያ አላህ፣ አላህ ትክክለኛ አማኞች አላህ አድርገን። ያ አላህ፣ ለአማኝ ብቻ ነው የሚሰጡ አሉ። ምንድን ነው እሱ? إن أصابته سراء ደስታ መልካም ነገር ዱንያው ሲከፋፈትለት፣ በዲግሪ ሲመረቅ፣ በዶክትሬት ሲመረቅ፣ ልጅ ሲወለድለት፣ ደስታዎች ሲመጡ፣ ትዳሩ ሲሳካለት፣ በቃ መልካም ነገር የተባለ ሲያገኘው شكر አላህን ያመሰግናል። فكان خيرا له ይሄ ለሱ የተሻለ ነው። وإن أصابته ضراء ዱንያ ላይ ፈተና ናትና፣ ዱንያ የመፈተኛ የመሞከሪያ ሀገር ናትና መከራው ሲበዛ صبر ትዕግስት ያደርጋል። فكان خيرا له ይሄ ለሱ የተሻለ ነው። አዎ፣ ሙስሊም ሙእሚን ይህ ነው መንሃጁ፣ ይህ ነው መንገዱ። እንደ ቃሩን ደስታ ሲመጣ ሀብት ሲመጣ በእውቀት የተሰጠ ብሎ አይኩራራም። የአላህ ባሪያዎች ላይ አይመጻደቅም። ስንት ለፍቼ ደክሜ እያለ ራሱን አይሰቅልም። ማን የሰጠኝ ይላል? አላህ ነው። ትላንት ባዶ ነበርኩ፣ ምንም አልነበረኝ። ትላንት ችግረኛ ነበርኩ፣ አሁን ያንበሻበሸኝ አላህ ነው። ስለዚህ ምስጋና ለሱ ይገባው ይላል። ለማን? ለዓለማቱ ጌታ። አልሐምዱሊላህ አላ ኩሊ ሃል፣ ለአላህ ምስጋና ይገባው በማንኛውም ሁኔታ፣ ተቸገርክም አገኘህም፣ በሐዘኑም በደስታውም ሁሌ ምስጋና ለማን? ለአላህ። ሁሌ አልሐምዱሊላህ፣ ዛሬም አልሐምዱሊላህ፣ ነገም አልሐምዱሊላህ፣ ሁሌ አልሐምዱሊላህ። ከሙስሊም አንደበት መጥፋት የሌለበት፣ ከምላሳችን መጥፋት የሌለበት ቃል ናት። አልሐምዱሊላህ ረቢል ዓለሚን፣ ምስጋና ይገባው ለዓለማቱ ጌታ። ለምን? ሰላም ላሳደረኝ ጌታ። ለምን? አፍያ ለሰጠኝ ጌታ። ለምን? ከምንም በላይ ኢስላምን ለሰጠኝ ጌታ አልሐምዱሊላህ። ሁሌ ነው ከውስጣችን መሆን ያለበት። ሁሌ በጤና በጥሩ ሁኔታ እንድንቀሳቀስ ላደረገኝ ጌታ አልሐምዱሊላህ። ሁሌ ከሙስሊም አንደበት መጥፋት የሌለበት፣ ስትቸገርም መከራውም ሲመጣ አልሐምዱሊላህ። ቀደምቶቹ ይህ ነበሩ። ልጅ ሞተባቸው ሲባሉ ጭምር አልሐምዱሊላህ ቀሪዎችን አስቀምጦልኛል ይላል። ሱብሃነላህ። አላህን ሁሌ ያመሰግናሉ። ሸይጣንስ አላህ ይጠብቀንና ሁሌ አላህ የዋለልን ውለታ ኒዕማ እንድንረሳ እንድንከዳ ያደርግና ምን ያደርጋል? እሱን እንድናምፅ ያደርጋል። አዩብን ዓለይሂ ሰላም ሸይጣን በጣም ሞክሯቸዋል፣ በጣም ፈትኗቸዋል። በጣም እንደ አዩብ የተፈታተነ የለም ማለት ይቻላል። በጣም ነው የተፈታተናቸው። አዩብ አስቡ፣ ባለጸጋ ነበሩ። ልጆች ከጎናቸው የተሰባሰቡላቸው ነበሩ። አላህ ንብረታቸው እንዲጠፋ ተደረገ። ፈተና ነው። ልጆቻቸው ጠቅላላ ሞቱ። አስቡት፣ ፈተና ነው። ከዛም አልፎ በበሽታ ደቆሳቸው። ስንት ዓመታት? 18 ዓመታት። አዩብ በዚህ ብል ማን ነው ሸይጣን በዚህ ብል በዛ ብል አዩብ ሁሌ አላህን ከማመስገን ወደ ኋላ አላሉ። ሰብራቸው ጥግ ደረሰ። በጣም በብዙ መንገድ መጣባቸው።
በሚስታቸው ጭምር መጣባቸው። ሚስታቸው በጣም ነገሩ ሲበረታ እንደው ለምንድን ነው ጌታህን የአላህ ነብይ ነህ ለምን አትለምነውም ብላ ጠየቀች። አዩብ ምን አሉ? ለመሆኑ አላህ ለስንት ዓመታት በደስታ አስቀመጠን ያለ በሽታ ራሃ አድርጎ ብሎ ጠየቋት። 80 ዓመታት። 80 ዓመት። አዎ። ታዲያ 80 ዓመት ያ ሁሉ ኒዕማ እኛ ላይ አድርጎ እንደ 18 ዓመት መከራ ደረሰች ብዬ ለዚህ ልበል እንዲያ? ሱብሃንአላህ። አዩብ ዓለይሂ ሰላም መጨረሻ እጃቸውን መቻነሱ? ሸይጣን ህዝቦቻቸው ላይ አንድ ነገር ነዛ። ወሬዎች፣ አዩብ የሚሰቃየው የሰራት ወንጀል አለ፣ በዛ ምክንያቱም ብሎ ህዝቦቻቸው ይህንን ማውራት ጀመሩ። አዩብ የዚህ ሰዓት እጃቸውን አነሱ። ወአዩበ አዩብንም አውሳው إذ نادى ربه ጌታውን በተጣራ ጊዜ أني مسني الضر ጌታዬ ሆይ እኔ ችግር ነክቶኛል፣ እኔ ችግር ነክቶኛል። وأنت أرحم الراحمين አንተ ደግሞ የአዛኞች ሁሉ አዛኝ፣ እኔ ላይ እዝነትን ያርከፈከፍ ያዘንክልኝ ሩህሩህ የሆንክ ጌታ ነህ ጌታዬ ብለው እጃቸውን በዚህ መልኩ ተጣሩ። አላህ فاستجبنا له አለ፣ ከአዩብ ዱዓውን ተቀበልነው። فكشفنا ما به من ضر እሱ ዘንድ ያለበትን ችግርንም አስወገድንለት ገለጽንለት አለ። وآتيناه أهله የሶብር ውጤት وآتيناه ሰጠነው أهله ቤተሰቦችን ومثلهم معهم ከነሱ ጋር አምሳያውን አለ። ሱብሓነላህ እጥፍ አድርጎ አላህ ለገሳቸው። رحمة من عندنا እኛ ዘንድ ካለ ችሮታ እዝነት አለ አላህ። ለምን وذكرى للعابدين አላህን ለሚገዙ ሰዎች ማስገንዘቢያ ሲሆን እንዲገሰጹበት እንዲመከሩበት ነው። መከራ መጥቶ መከራው በዛው አይቀጥልም። ሶብር አድርገን ከአላህ ጋር ያለን ግንኙነት ስናሳምረው ሊነጋጋ ሲል ይጨልማል አይደለ? ነገሩ ያልመስሎ አላህ ወላሂ ክፍትፍት ያደርገዋል። ፀሐይ ይመጣል። ጨለማ ነበረ ብርሃን ይሆናል። ችግር ነበረ إن مع العسر يسرا። ሁሌም ከችግር ጋር ምን አለ? ምቾት አለ። አላህ ያለው ነው። ፈረጃ ከማን ጋር ነው? مع الكرب ነው። أن الفرج مع الكرب ነው። እንደውም በአንድ ሐዲስ ጭንቅንቁ መከራው በበዛ ቁጥር እወቀው ፈረጃው እየመጣ ነው። ገመድ በጣም ሲወጠር ምን ይሆናል? ይበጠሳል አይደል? አዎ እንደዛው መኪና crowd ሆኖብህ ጭንቅ ስለ የሆነ ሰዓት ይከፋፈታል አይደል? ዱንያም እንደዚህ ናት። ነገሮቹ ጭንቅንቅ ብሎብህ ተበላሸብኝ አለቀልኝ ስትል አላህ ክፍትፍት ያደርገዋል። متى نصر الله አሉ እኮ፣ መቼ ነው የአላህ እርዳታ የሚመጣው? ألا አዋጅ إن نصر الله قريب፣ የአላህ እርዳታ ቅርብ ነው። አዎ እዚህ አፍንጫ ድረስ ትፈተናለህ፣ እዚህ ድረስ ይመጣብሃል። ከዛስ ክፍትፍት ይላል። ነቢያቶችን በዚህ መልኩ አላህ አስደስቷቸዋል። ደጋግ ሰዎችን ቀደምቶችን በዚህ መልኩ አላህ ሰጥቷቸዋል። ስለዚህ ሶብር ለሁሉም ነገር አስፈላጊ ነው። ወደ ሶብር ሁላችንም ሶብርን አላህ እንዲለግሰን ዱዓችን ሁልጊዜም ያ ረቢ ወንጀል ስሰራ እስትግፋር ከሚያደርጉት፣ መከራ ሲመጣ ከሚታገሱት፣ ሳገኝ ከሚያመሰግኑት አድርገኝ ብለን ዱዓችን ይሄን መሆን አለበት። ይሄ ደግሞ የተሰጠ ሰው እድለኛ ማለት ይሄ ነው። ወላሂ ወንጀል ሰርቶ ያ ረብ ሚል ማረኝ ሚል ማለት ተወዳጅ ሰው ነው። አግኝቶ የሚያመሰግን ሰው ተወዳጅ ሰው ነው። ሲቸገር የሚታገስ ሰው ተወዳጅ ሰው ነው። አላህ የሚወዳቸው እነዚህ ናቸው። إن الله يحب التوابين ነው። ተዋቦችን ወደ እሱ የሚመለሱትን አላህ ይወዳል። إن الله يحب الصابرين ነው። ታጋሾችን ይወዳል። إن الله مع الصابرين ነው። ከታጋሾች ጋር ነው። አመስጋኞችን አላህ ይወዳል። እንኳን በሰጠ በትልቅ ኒዕማ አይደለም ጉርሻ ጎርሰን አንድች ጉርሻ ጎርሰን አልሐምዱሊላህ ስንል إن الله ليرضى አሉ እኮ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ይወዳል። የሚጠጣ ጠጥታችሁ አልሐምዱሊላህ ስትሉ፣ የሚበላ በልታችሁ አላህን ስታመሰግኑ ይወዳል። እንኳን በትላልቁ ኒዕማ ይቅርና ሁሌም አመስጋኝ መሆን። እስቲ አንዲት ድንቅ ሴት ላስተዋውቃችሁ። የሰብሯ ውጤት ያገኘችውን ትልቅ ኒዕማ ኡሙ ሱለይም ትባላለች። ለእህቶቻችን ድንቅ ተምሳሌት ናት። ኡሙ ሱለይም የአነስ ብኑ ማሊክ እናት። ኡሙ ሱለይም አነስ ብኑ ማሊክን ነቢዩ ሰለላሁ ዐለይሂ ወሰለም መዲና ሲመጡ የሰጠች፣ ይኸው ልጄን ለእርሶ ሰጥቻለሁ ይካድሞት ብላ 10 ዓመት ነቢዩን የካደመ ማን? አነስ። የነቢዩን ዱዓ አደረገ። እድሜ ይርዘም አሉት፣ እድሜው ረጅም ነበር። ርዝቅ ይስፋ፣ ሀብታም ነበረ። ዘር ይብዛል አሉት፣ የልጅ ልጆችን የተመለከተ ብዙ ልጆች የነበሩት ማን? አነስ ብኑ ማሊክ። የነቢዩን ስነ ምግባር የነቢዩን ማንነት ሲናገር እጅግ በሚገርም ሁኔታ የገለጸ ታላቁ ሰሃባ የነበረው የአነስ ኢብኑ ማሊክ እናት ኡሙ ሱለይም አቡ ጠላሃ የሚባል ባለቤት ነበራት። አቡ ጠላሃ የአነስ ብኑ ማሊክ ምንድን ነው? የእንጀራ አባቱ ነው። እቺ ድንቅ ሴት እኮ ሌላም ታሪክ አላት። ስታገባ እኮ አቡ ጠላሃ እኔ ከፈለከኝ ማግባት ከፈለክ መህሬን አለች። መህሬን እኮ ነው እስልምና አደርጋለሁ፣ ጣዖት ማምለክ ለእንጨት መስገድ አቁም፣ የዛኔ መህሬን እስልምና አድርጌ ታገባኛለህ አለች። መህሯን እስልምና ያደረገች ድንቅ ሴት ናት። ማን? ኡሙ ሱለይም። እቺ ሴት በአንድ ወቅት ልጅ ይታመምባታል። አቡ ጠላሃ ለስራ ወጣ። ከዛም ሲመለስ ምን ሆነ ልጄ እንዴት ነው ብሎ ጠየቃት። قالت أم سليم وهي أم الصبي የሕፃኑ ልጅ እናት هو أسكن ما كان ከነበረበት ተረጋግቷል። በቃ ሞቷል ነው እሷ በሌላ ቋንቋ ነው የነገረችው፣ ማለት ቅኔ በሆነ ከነገረ እሱ ደግሞ አይ በቃ ትንሽ ተሽሎት ነው ምናምን ብሎ አሰበ። ከዛ በኋላ فقربت إليه العشاء እራት አቀረበችለት። فتعشى በላ። ከዛም ውብን አቀረበችለትና ከእሷ ጋር ግንኙነት አደረገ። فلما فرغ የጨረሰ ጊዜ قالت አለችው፣ እስቲ ንገረኝ አለችው። ሲያነጋ ሰዎች ዕቃ አውሰውን ዕቃ ካወሱም በኋላ መልሱልን ቢሉ መመለስ የለብንም እንዴ ለጎረቤት? አለ። እንዴታ አመስግነን መመለስ ያለብን። አላህ አውሶን ነበረ፣ ሰጪውም እሱ ነው፣ የሚወስደውም እሱ ነው። በልጅህ ምን መላለችው? ሰብር አድርግ፣ በቃ ልጅ ሄደዋል አለችው። ሱብሃንአላህ ምን አይነት ታጋሽ ናት! ልጇ ሞቶባት ባሏን በምን መልኩ አረጋግታ ከባል ለባሏ እንዴት ለደስታ እንዴት እንደተቀመጠች። የዚህ ጊዜ ባል ተቆጣ። የተቆጣው ልጁ ስለሞተ በአላህ ውሳኔ አይደለም። ልጄ ሞቶ እንዴት ካንቺ ጋር በዚህ መልኩ አመሻለሁ በሚል ነው። ይህንን ለነቢዩ ዓለይሂ ሰላቱ ወሰላም እናገራለሁ አለና ሄዶ ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። ረሱል ዓለይሂ ሰላቱ ወሰላም أعرستم الليلة ዛሬ ሌሊት ላይ ከእሷ ጋር ግንኙነት አድርጋቸዋል? قال نعم አዎ። اللهم بارك لهما አላህ ወይ የዛሬ ሌሊት ባርክላቸዋል። የነቢዩ ዱዓ የተደረገበት። فولدت غلاما የዛ የዱዓ ውጤት አንድ ልጅ ወለደች። ይህ ልጅ አብደላ ይባላል። ያው እንደተወለደ ለነብዩ ሰለላሁ ዐለይሂ ወሰለም ይዘውላቸው ሄዱ። ተምር እዚች ጋ ላይ ያደረጉለት። ከዛ በኋላ ይሄ አብደላ የሚባለው ልጅ አድጎ ማለት ነው ዘጠኝ ይላሉ ቡኻሪ ሲያነሱ፣ ኢብኑ ዑየይና ሲናገሩ فقال رجل من الأنصار فرأيت تسعة أولاد كلهم قد قرأوا القرآن يعني من أولاد عبد الله ከአብደላህ የተወለዱ ከኡሙ ሱለይም ልጅ የተወለዱ ማለት ነው። አብደላህ የሚባል ወለደቻ። እሱ ደግሞ ስንት ወለደ? ዘጠኝ ወንድ ልጆችን ሁሉም ቁርአን የቀሩ። የምን ውጤት? የሰብር ነው። አላህ አሻሽሎ ነው የሚሰጥ። ኡሙ ሰለማ ባሏ ሞተባት። በአላህ ላይ በመላእክቶች አሚን ይላሉ። ሙት ሲሞትባችሁ መጥፎ ነገር እንዳትናገሩ፣ إنا لله وإنا إليه راجعون በያሏት። اللهم اخلفني خيرا منه፣ አላህ ወይ ከሱ የተሻለ ተካልኝ። የሆነ ሙሲባ ሲመጣ ንብረት ሲመጣ ሲጠፋ ምንድን ነው ከሱ የተሻለ ተካልኝ ትላለህ። አላህን ሶብር አድርገን የነብዩ ትእዛዝ ነው። ከአቡ ሰለማ ግን የተሻለ ባል ማን አለ ብላ ኡሙ ሰለማ ዱዓ አደረገች። የነብዩ ትእዛዝ ነው ብላ። ከዛ ግን ምን አለች? አዎ ከአቡ ሰለማ የተሻለን ተካልኝ። ማንን? ራሳቸውን ነብዩን ዓለይሂ ሰላቱ ወሰላም። አይ የሰብር ውጤት። ስለዚህ ሶብር ስናደርግ ከአላህ ጋር ያለን ግንኙነት ያማረ ሲሆን ምን ይሆናል? ነገሮቹ ይስተካከላሉ። ስለዚህ ሁሌም ሶብር ማድረግ መከራዎች ሲመጡ በዳይ ሊመጣብህ ይችላል። ዛሊሞች፣ በዳይ፣ ልብ በሉ፣ በዳይ ከመሆን ምን መሆን ይሻላል? ተበዳይ መሆን ይሻላል። ወላሂ አስርች በዳይ ሆነ ትርፋማ ከመትሆን ተበዳይ ሆነ ኪሳራ ውስጥ ብትገባ ይሻላል። ነገር ግን ሁሌም ዱዓችን ምንድን ነው? ሳንበድልም ሳንበደልም አኑረን ብለን እናደርጋለን፣ ዱዓ እናደርጋለን። በዳይ የሆነ ሰው ሰዎችን የሚበድል ሰዎችን የሚያስለቅስ፣ በሰዎች ጉሮሮ ላይ የሚቆም ሰው ወላሂ አኼራ አይዘልቅም። ዱንያ ነው፣ ሐዲስ ነው እኮ። ሁለት ወንጀሎች ቅርብ ናቸው አሉ። የምን? ዙልምና ዑቁቅ ተብሏል። የእናት የአባት ሐቅን የሚያጓድል ዛሊም የሆነ ሰው ዱንያ ይጀምረዋል። ስለዚህ ስትበደል ሶብረኛ ሆነህ ግን እጅህን አንሳ። أمن يجيب المضطر إذا دعاه አለ አላህ። ማን ነው እሱ? ያ ችግረኛ ተቸግሮ ጭንቅ ባለበት ሰዓት ላይ ويكشف السوء ከሱ ችግርን የሚገልጸው፣ የሚያነሳው፣ የሚያስወግደው፣ መጥፎ ነገርን የሚያሸሽለት ማን ነው? ويجعلكم خلفاء الأرض በምድር ላይ ተተኪ የሚያደርጋችሁ። أإله مع الله ለመሆኑ ከአላህ ውጭ ሌላ አለን? قليلا ما تذكرون ጥቂት እንኳን አትገሰጹም ይላል። አላህ ተለምኖ አላህ እምቢ አይልም። دعوة المظلوم የተበዳይ ዱዓ مستجابة ሙስተጃብ ናት። وإن كان كافرا ካፊርም ቢሆን፣ ልብ በል፣ ተበዳይ ካፊርም ቢሆን አላህ ዱዓውን ይሰማዋል፣ ይቀበለዋል። فكفره على نفسه ካፊርነቱ ለራሱ ነው፣ ይጠየቅበታል። በሌላ ዘገባ وإن كان فاجرا ፋጅርም ቢሆን አመፀኛ ፋጅርነቱ ለራሱ ነው። አላህ ግን ፍትሃዊ የሆነ ጌታ ስለሆነ፣ ፍትህን ስለሚወድ የተበዳይን ሰው ዱዓ አላህ ይቀበላል። እጁን ካነሳ ካለቀሰ ወላሂ አትጠራጠር፣ በድለህ በሰላም አተኛም። በድለህ ሰላም የሚባል ነገር አላህ ይነጥቀሃል። እዚህ ዱንያ ላይ ታገኛለህ። ለምን? ተበዳይ አይተኛም፣ እጁን ያነሳል። የወጋ ቢረሳ የተወጋ አይረሳም ነው አይደለ? በሀገራችን ቋንቋ። አዎ፣ ተበዳይ እጁን አንስቶ እያለቀሰ لأنصرنك እረዳሻለሁ ብሎ አላህ ቃል ገባ። ከጊዜ በኋላ ቢሆን ማን ተበዳይ አላህ ቃል ገብቷል። ስለዚህ በደልን እንራቅ፣ ችግር ሲመጣብን ሶብረኛ እንሁን፣ አላህ ኒዕማው ሲሰጠን አመስጋኝ እንሁን፣ ወንጀል ላይ ስንወድቅ እስትግፋር ከሚያደርጉት ምህረት ከሚጠይቁት እንሁን። የዛሬው ፕሮግራማችን وبشر الصابرين ታጋሾችን አበስራቸው። ማን ናቸው? እነዛ መከራ ሲመጣባቸው የተለያየ ነገር ሲመጣባቸው የታገሱት፣ ከገንዘባቸው ከንብረታቸው እንደዚሁም ከወዳጆቻቸው ሲጓደልባቸው የታገሱትን አበስራቸዋል አላህ سبحانه وتعالى። الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። ምን የሚያምር ቃል ወላሂ! አላህ እኮ መጽናናትን እኮ ነው የለገሰን። እንኳን የጠፋ አባቴ የወደመው ንብረት አይደለም፣ እኔስ የማን ነኝ? ከአላህ ነኝ። እኔንም መውሰድ አይችልም እንዴ? የሚችል ጌታ ነው። ስለዚህ ምስጋና ለአላህ ይገባው ብለን ሁሌም ታጋሾች መሆን አለብን። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተ ባዳመጣችሁት ሁላችንም ተግባራዊ የምናደርግ አላህ ያድርገን። ሶብረኞች አላህ ያድርገን። ሰብረኞች አላህ ያድርገን። በሚደርስብን መከራ ታጋሾች አላህ ያድርገን። በምናገኘው ኒዕማ አመስጋኞች አላህ ያድርገን። ወንጀል ላይ ስንዘፈቅ ወጥተን እስትግፋር የምናደርግ አላህ ያድርገን። ያ ረብ የተበደለን ሰው አላህ እርዳታውን አላህ በሱ አላህ ያርግለት። የተበደለን ሰው እርዳታውን በሱ አላህ ያርግለት። በዳዮችን አላህ ያዝልን። በዳዮችን አላህ ያዝልን። እጃቸውን አላህ ያዝልን። ከመበደልም ከመበደልም አላህ ይጠብቀን። ከበደል አላህ ይጠብቀን። ከበደል አላህ ይጠብቀን። ያ ረብ ያለቀሱ እንባዎችን አላህ ያብስላቸው። የተቸገሩትን፣ ጭንቀት ላይ የወደቁትን፣ ጭንቀት ላይ ያሉትን ከጭንቀቱ አላህ ይፈርጃቸው። የተሻለን አላህ ያምጣላቸው። የተሻለን አላህ ያምጣላቸው። በዱንያም በአኼራው አላህ የተስተካከለ ሀያቱን አላህ ይለግሰን። ዱንያ አኼራችን አላህ ያሳምርልን። ጭንቀታችን አላህ ያስወግድልን። የታመሙብን ቤተሰቦቻችን አላህ ያሽርልን። የታመሙብን ቤተሰቦቻችን አላህ ያሽርልን። ዛሬ በሲሕሩ በድግምቱ በተለያየ መንገድ ተፈትኖ የተቀመጠ አለ። ያ ረብ አላህ ይፈውሰው፣ አላህ ይፈውሰው። ደጋሚዎችን አላህ ያዝልን። መተተኞችን አላህ ያዝልን። ከምቀኝነት ነው ሁሉ የሚመጣው። አላህ ምቀኝነትን ከውስጣችን አላህ ያውጣልን። ሁልጊዜም ለሰዎች መልካም የምናስብ አላህ ያድርገን። ሰዎች ሲደሰቱ የምንደሰት አላህ ያድርገን። ሰዎች ሲያገኙ የምንደሰት አላህ ያድርገን። አላህ ስብሓነሁ ወተዓላ ከመጥፎ አስተሳሰብ አላህ ይጠብቀን። የሁላችንም መጨረሻ ያማረ አላህ ያድርግልን። ጋዛ ላይ ያሉትን ወንድም እህቶቻችን አላህ ይድረስላቸው። ሰላም አላህ ያርጋቸው። እንደው በሰብር የሁሉ ዓመታት ቆይተዋል። ያ ረብ በቃቸው አላህ ይበላቸው። ድሉን ለነሱ አላህ አድርገው። የእኛንም መጨረሻ ያማረ አላህ ያድርግልን። ዱንያ አኺራችንን አላህ ያስተካክልልን። ሀገራችንን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። በሀገራችን ክፍል በየትኛውም አቅጣጫ ጦርነቱን አላህ ያንሳልን። ሰላሙን አላህ ያምጣልን። ሰላሙን አላህ ያምጣልን። ኑሯችን የተስተካከለ አላህ ያድርግልን። የተቸገረን ከችግሩ አላህ ይቀር፣ አላህ ከጭንቀት ከችግሩ አላህ ያውጣው። በድህነት ያለውን አላህ ወደ ሀብት ማማ አላህ ያሸጋግረው። ሳያገባ የተቀመጠውን ወደ ትዳር አላህ ያስገባው።
ልጅ ሳያገኝ የተቀመጠውን ልጅ አላህ ይለግሰው። ልጅ ሳያገኝ የተቀመጠውን ልጅ አላህ ይለግሰው። እናት ከልጇ ለብዙ ጊዜያት የተለያየች በውጭ ሀገር በተለየ በስደት ያለ يا رب አላህ በሰላም አላህ ያገናኛት፣ ሰላም አላህ አድርግላት። ربنا آتنا في الدنيا حسنة في الآخرة حسنة وقنا عذاب النار። صلى الله على نبينا محمد وعلى آله وصحبه وسلم። وآخر دعوانا أن الحمد لله رب العالمين። السلام عليكم ورحمة الله وبركاته።